ሙሴ በተሰደደ ጊዜ ለምን ወደ ኢትዮጵያ መጥቶ ከካህኑ ዮቶር እግር ስር ተማረ? ተስዓቱ ቅዱሳን ሲሰደዱ ለምን ወደ ኢትዮጵያ መጥተው ኖሩ? አቡነ ገብረ መንፈስ ቅዱስ ለምን ወደ ኢትዮጵያ መጥተው ጸለዩ? ኖህ መቃብሩን ለምን ኢትዮጵያ ጎንደር ውስጥ ማድረግ ፈለገ? አዳም ለምን ኢትዮጵያ ምድር ላይ ተፈጠረ? አጼ ዘርዓ ያዕቆብ የጌታን መስቀል አንድ ክፍል ለምን ኢትዮጵያ ውስጥ ግሸን ደብረ ከርቤ ተከሉት? አክሱም በተወለደው ማሕሌታይ ቅዱስ ያሬድ ኢትዮጵያ የሰማይ ሥርዓት በምድር የሚታይባት ብቸኛዋ የዜማ ምድር ለምን ሆነች? ያልተበረዘና ያልተከለሰው የመጀመሪያው ቋንቋ አዳማዊ ልሳን ግዕዝ ለምን እስከ ዛሬ ድረስ በኢትዮጵያ ይነገራል? በግዕዝ ፊደል የምትጽፍ ብቸኛው አገር ለምን ኢትዮጵያ ሆነች? በእስራኤል የምርኮ ጊዜ ከሀገር ሀገር ወዲያ ወዲህ ስትል የነበረችዋ ታቦተ ጽዮን በቀዳማዊ ምኒልክ የንግሥተ ሳባ ልጅ አማካኝነት ወደ ኢትዮጵያ መጥታ ለምን ረግታ ጸንታ ተቀመጠች? ቅዱስ ጊዮርጊስ በመንዝ ምድር በቆጵሮስ ተራራ የፈረሱ ጭራውና ኮቴው ይታያልና ሰይፉንም በተራራው ሰውሮታልና ለምን በኢትዮጵያ ምድር ላይ ተመላለሰባት? ቅዱስ ዑራኤል የክርስቶስ ደሙ የተቀዳበትን ጽዋ እስከተረፈ ሀገር ለምን ኢትዮጵያ መንዝ መጓ ካለው ቆጵሮስ ተራራ ላይ ሰወረው? ስለ ጣናስ እመቤታችን እስከ ልጇ ወደ ኢትዮጵያ መጥታ በጣና ቂርቆስ 3 ወራት ከ10 ቀን ለምን ተቀመጠች? ታቦተ ጽዮን አክሱም ከመሄዷ በፊት ጣና ገዳማት ውስጥ ለምን ለ800 ዓመታት ቆየች? አቡነ ገብረ መንፈስ ቅዱስ 100 ዓመት ግዮን አባይ ውስጥ ለምን ጸለዩ? ክርስቶስ ሰምራ ዓሣ በወገቧ እስኪመላለስባት ድረስ ለምን በጣና ሐይቅ ውስጥ ጸለየች? ነገሥታት መቃብራቸውን ለምን በጣና ዳጋ እስጢፋኖስ ቤተ ክርስቲያን አደረጉ? እነዚህም አጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ፋሲል፣ አጼ ዘድንግል፣ አጼ ናዖድና ሌሎችም ናቸው። ኖህ መርከቡን ከአራራት ተራራ አንዱ በሆነው ሉባር ተራራ ከሚገኝበት ጣና ካለው ይጋንዳ ተክለ ሃይማኖት ቤተ ክርስቲያን አጠገብ ለምን አሳረፋት? በዓለም ያሉ መንፈሳውያንም ዓለማውያንም ሰዎች ኢትዮጵያን ለምን ፈለጓት? በመጽሐፍ ቅዱስስ ግዮን ኤዶም ገነትን አጠጥቶ ይወርዳል የኢትዮጵያንም ምድርም ይከባል ለምን ተባለ? መልሱም እነሆ ገነት በኢትዮጵያ ሰማይ ላይ ስለምትገኝ ነው። ውድ ተመልካቾቻችን፣ ዛሬ ገነት የት እንደምትገኝ ከመጻሕፍትና ከሊቃውንት የተረዳነውን ይዘን መጥተናል። ቪዲዮውን like ታደርጉት ዘንድ፣ ለቻናላችን አዲስ ከሆናችሁም subscribe በማድረግ እስከ ቪዲዮ ፍጻሜ ትከታተሉን ዘንድ እንጠይቃለን። ብዙ ኢትዮጵያውያን ጸሐፊዎች ገነትና የሕይወት ዛፍ ኢትዮጵያ ውስጥ ናቸው ብለው ጽፈዋል። አንዳንዶቹ ደግሞ አይ፣ ሁሉንም የራስ የማድረግ አባዜ ስላለብን እንጂ ገነት ከምድር በላይ ከሰማይ በታች ናት፣ የት እንዳለችም አይታወቅም ይላሉ። በእርግጥም አንዳንድ ደራሲዎችና ተመራማሪዎች ሁሉን መልካም ነገር የራሳቸው አገር ላይ ለማድረግ የሚጥሩ አልጠፉም። በመንፈሳዊ መጻሕፍት አዳም የተፈጠረው በማዕከላዊ ምድር ቀራንዮ ነው ይላሉ። ለዚህም ማስረጃው ክርስቶስ ኢየሱስ የተሰቀለው ከአዳም አጽም ካለበት ቀራንዮ ነው ይላል። ሌሎቹ ደግሞ አዳም ኤልዳ ከምትባል ቦታ ተፈጥሯል፣ ኤልዳም ያለችው በአባይ መነሻ ቦታ አካባቢ ነበረች ይላሉ። የአዳም ብቻ ሳይሆን የኖህ መቃብር ጉዳይም አከራካሪ ነው። ግማሾቹ በተለይ ውጮቹ እኛ አገር ነው ሲሉ፣ ሀበሾቹ ደግሞ የኖህ መቃብር ኢትዮጵያ ጎንደር ውስጥ ነው ይላሉ። ይህም ብቻ አይደለም። የኖህ መርከብ ያረፈችበት ሉባር ተራራም የሚገኘው ጣና ደሴት ውስጥ ይጋንዳ ተክለ ሃይማኖት ቤተ ክርስቲያን አጠገብ ነው ሲሉ ይደመጣሉ። እስኪ እናንተ በአዳምና በኖህ ጉዳይ ያላችሁን ሐሳብ በአስተያየት መስጫው ላይ ጻፉልን። ያም ሆነ ይህ ገነት ምድር ላይ ባትገኝም ከምድር ከፍ ብላ በትንሽ ርቀት እንደምትገኝ ብዙ ሊቃውንት ተናግረዋል። ጥያቄው ገነት በየትኛው አገር ሰማይ ላይ ትገኛለች የሚል ነው። አባይ ገነትን አጠጥቶ ይወርዳል። አባይም ከሰከላ ይመነጭና በጣና ላይ ያርፋል። ገነት በጣና ሐይቅ አንጻር ከምድር ትንሽ ከፍ ብላ ትገኛለች። ለዚህ ትልቁ ማስረጃ ደግሞ መጽሐፈ ፊልክስዩስ ነው። ይህ የጥንት መጽሐፍ የሚለውን ግዕዙንና አማርኛውን እንደወረደ አቀርበዋለሁ። ይቤሉ አኀው ሶበ ወፅአ ነፍሳተ ጻድቃን እምሥጋቲሆን፣ የጻድቃን ነፍሳቸው ከሥጋቸው በተለዩ ጊዜ ቦኑ የሐውራ ውስተ ገነት አው ኀበ ሰማይ፣ ወደ ገነት ይሄዳሉን ወደ ሰማይ ይወጣሉ አሉት። ይቤ መተርጉም ኀበ ገነት፣ ወደ ገነት ነው አላቸው። ይቤሉ በእፎኬ ይቤ እንጦንዮስ ከመ ውእቱ ርእየ ነፍሰ ጳውሎስ ወነፍሰ አሞን እንዘ የዐርጋ ኀበ ሰማይ። እንጦንዮስ የአሞን ነፍስና የጳውሊ ነፍስ ወደ ሰማይ ሲወጡ አየሁ አለሳ እንደምንድን ነው አሉት። ይቤ ገነትሰ በእንተ ልዕልናሁ እምድር ይሰመይ ሰማየ፣ ገነትማ ከምድር ስለራቀ ሰማይ እንጂ ይባላል አላቸው። መራቁ እንደምንድን ነው ቢሉ በመላኩ ክንድ 30 ክንድ ይርቃል። ይኸውም በሐመረ ኖህ ይታወቃል። ሐመረ ኖህ ወይም የኖህ መርከብ በመላኩ ክንድ 30 ናት።
ማየ አይህ በወረደ ጊዜ መልአኩ መርከቢቱን ወስዶ አራራት ላይ አስቀመጣት። አራራት ከምድር 15 ክንድ ትርቃለች፣ ከገነት ደግሞ 15 ክንድ ታንሳለች። የኖህ መርከብ ሂዳ አራራት ላይ ስትቀመጥ ውሃው ከከናፍረ ገነት ደርሷልና 15ቱ ክንድ ተውጦ 15ቱ ክንድ ከገነት በላይ ዘልቆ ታይቷል። ኖህን እጅ ነስቶ ወጣ ይለዋል። ወተሳለማ ለገነት እንዲል ይላል መጽሐፉ። ይህን ይላል። እንግዲህ የኖህ መርከብ በሉባር ተራራ ይህም በዩጋንዳ አቡነ ተክለ ሃይማኖት ገዳም ካረፈች፣ መርከቧም በጥፋት ውሃ ጊዜ ግማሽ አካሏ ከገነት ገብቶ ከነበር በሰከላ በዘጌ በጣና ሐይቅ አንጻር ወደ ላይ ከፍ ብላ ትገኛለች ማለት ነው። ለዚያም ነው ሰዎች ግዮንን አጥብቀው የፈለጉት። ለዚያም ነው ሰዎች ጣና ሐይቅን አጥብቀው የፈለጉት። ለዚያም ነው ሰዎች እምቦጭን በሐይቁ የዘሩት። ለዚያም ነው የ666 አባላት ኢሉሚናንቲዎች ኢትዮጵያን የገነት ዛፏን የፈለጓት። ገነት ኢትዮጵያ ውስጥ ከሆነች የዘላለም ሕይወት የምትሰጠው ዕፀ ሕይወት የምትባሏ ዛፍም ኢትዮጵያ ውስጥ ነች ማለት ነው። ስለዚህም ሁሉም ኢትዮጵያ ላይ ጣቱን ይቀስራል። የሕይወት ዛፍ ኢትዮጵያ ውስጥ እንዳለች እሙን ነው። ለዚህ ማስረጃም የጎንጅ ባለቅኔ ሊቁ ተዋናይ በመሞቻው ጊዜ ነፍሱን ሊቀማ መልአከ ሞት ሲመጣ በዕፀ ሕይወትና በጥበቡ 7 ዓመት መልአከ ሞትን አስሮት ነበር። እስከ ዛሬ በቅኔ ቤት ታሪኩ ሲዘከር ይኖራል። የአገሬ ሕዝብ ሆይ፣ ኢትዮጵያዊነት ተረት ተረት እንዳይመስልህ፣ ያልወጣ የተዳፈነ ጥበብና ዕንቁ አለ። ሀገርህን ልትጠብቅ የአባቶችንም አደራ ልትወጣ ይገባል። ለኢትዮጵያም እንቅልፍ አይኑርህ። ክቡራንና ክቡራት ተመልካቾቻችን፣ ገነት ኢትዮጵያ ውስጥ ሳትሆን ከኢትዮጵያ አንጻር ትገኛለች ብለናል። ይሁን እንጂ እናንተ መጻሕፍት እንድትመረምሩ በዚህ ተነሳስታችሁ እንድታነቡ እንጂ ያቀረብነው መረጃ ሕጸጽ አልባ ሙሉ ሆኖ አይደለም። ገነት ከኢትዮጵያ ሰማይ ላይ ብትገኝ እንኳን የገነት ስፋቷ መጠኗ ምን ያህል እንደሆነ አላወቅንም። በመሆኑም ይበልጥ ስለ ኢትዮጵያ ታነቡ ዘንድ እናሳስባለን። ስለ ሕይወት ዛፍ ግን ኢትዮጵያ ውስጥ እንዳለች በርካታ መጻሕፍት ላይ ስለተቀመጠ በሌላ ጊዜ ዕፀ ሕይወትን ብቻ በሚመለከት ቪዲዮ ሰርተን እንመጣለን። እንዲሰራላችሁ የምትፈልጉት ነገር ካለ በአስተያየት መስጫው ላይ አስቀምጡልን። ቪዲዮው ከተመቻችሁ like እና subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ በዓሉ የሰላም፣ የፍቅር፣ የይቅርታ ይሆንልን ዘንድ እየተመኘሁ እዚህ ላይ እሰናበታችኋለሁ።